ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን ጀነራል ታደሰ የደቡባዊ ትግራይ ዞን አስተዳዳሪን ለሁለተኛ ጊዜ በአንድ ወር ጊዜ ውስጥ ሽረዋቸዋል። እንግዲህ ከስልጣናቸው የተሻሩት አቶ ሀፍቱ ኪሮስ ወደ ጫካ ገብተው ኃይል እያደራጁ መሆኑን ተናግረዋል። ሀፍቱ ከዚህ በኋላ በሰላማዊ መንገድ የምናደርገውን እንቅስቃሴ ወይም ትግል መንገድ ስለዘጉብን በትጥቅ ትግል ልንታገል እንችላለን ሲሉ ለቢቢሲ ተናግረዋል። ሀፍቱ ጫካ የገቡት የአካባቢ ሚኒሻዎች እንደዚሁም ደግሞ አንዳንድ የፖሊስ አካላትንና ወጣቶችን አስከትለው መሆኑ ተሰምቷል። ጀነራል ታደሰ የሾሟቸው አዲሱ የዞን አስተዳዳሪ ደግሞ ስራቸውን በይፋ መጀመራቸውን ገልጸዋል። ይሁን እንጂ ስራቸውን በይፋ በጀመሩ ማግስት በማይጨው ከተማ ከፍተኛ ህዝባዊ ተቃውሞ ተሰምቶባቸዋል። ህዝባዊ ተቃውሞ የወጣው የማይጨው ህዝብ የሻዕቢያን ተላላኪዎች አንቀበልም፣ ባልመረጥነው አመራር ወይም አስተዳደር አንተዳደርም፣ በአስቸኳይ ለቃችሁ ውጡልን የሚል ድምፅ አሰምቷል። ጀነራል ታደሰ ይህን ጉዳይ ለምን ደጋግመው ወይም የራያ አካባቢዎችን ለመቆጣጠር ወሰኑ የሚለውን ጉዳይ እንመለከተዋለን። ጌታቸው ረዳም እንደዚሁ ለጀነራል ታደሰ ሰሞናዊ አስተዳደር ለውጥ ምላሽ ሰጥተዋል። ጉዳዩን ሰፋ አድርገን እንመለከተዋለን። ሁለተኛ ጉዳያችን ኤርትራን ጉዳይ የሚመለከተው ኤርትራ ከሰሞኑ ባሰራጨችው አንድ መረጃ ዘመቻ ተከፍቶብኛል ብላለች። ተከፍቶብኛል ያለችው ዘመቻ ደግሞ የጎረቤት ሀገራትን ወይም የቀጠናውን ሀገራት የማተራመስ የሚል ነው። ይሁን እንጂ ለቀጠናው ሀገራት ብልጽግና እንጂ መተራመስ እየሰራው አይደለም ብላለች። ይህን ጉዳይ እንፈትሸዋለን። ኤርትራ በዚህ ጽሁፍ ላይ በውጭ ጉዳይ ሚኒስቴሯ በኩል ባሰራጨችው ጽሁፍ ላይ ስጋት እንደገባት የሚያመላክት ሁኔታዎችም ተስተውለዋል። ጉዳዩን ምንድን ነው የገባት ስጋት የሚለውን ጉዳይ ሰፋ አድርገን እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ መረጃዎቹን አደርሰናችሁ ወደ ዋና ዋና ጉዳዮቻችን እንገባለን። አማና ደሬ እንዴት ናችሁ? መልካም። በእኔ በኩል አንድ መረጃ አለ። የኢትዮጵያ ሀገራዊ ምክክር ኮሚሽን በነገው ዕለት በአሜሪካ ዋሽንግተን ዲሲ የዲያስፖራውን ማህበረሰብ አጀንዳ ለመሰብሰብ ቀጠሮ ይዟል። ይሁን እንጂ በኮሚሽኑ የአጀንዳ ማሰባሰብ መድረክ ላይ የዲያስፖራ ማህበረሰብ አደረጃጀቶች፣ ማህበራት ከፍተኛ ተቃውሞ እንዳላቸው ይፋ አድርገዋል። እንግዲህ 17 ገደማ የዲያስፖራ ማህበራት ባወጡት መግለጫ ኮሚሽኑ ገለልተኛም አይደለም፣ የኢትዮጵያን ሕዝብም ለእርቅና ለሰላም አይጋብዝም። ስለዚህ ይህንን ኮሚሽን አንቀበልም፣ ገለልተኛ በሆነ ኮሚሽን ነው ኢትዮጵያ ችግር ሊፈታ የሚችለው፣ ስለዚህ ይህን አንቀበልም የሚል ለአሜሪካ መንግስትም ውድቅ እንዲያደርግ ጥሪ አቅርበዋል። በሌላ በኩል እንደዚሁ ተቃውሞ አለን ያሉ እዛው አሜሪካ የሚኖሩ ዲያስፖራዎች በነገው ዕለት በሰልፍ ለመቃወም እንቅስቃሴ እያደረጉ መሆኑን ሰምተናል። ወደ ደሬ ወደ አንተ መረጃ እንለፍ።
አመሰግናለሁ መርሻ። እኔ ጋ ያለው መረጃ ያው ከፋኖና የኦነግን ጥምረት በተመለከተ ሰሞኑን የተሰራጨውን መረጃ ለማስተባበል የጃልመሮ ቃል አቀባይ ጅሬኛ ጉደታ በቢቢሲ ላይ ቀርበው የሰጡት ሀሳብ አለ። በእርግጥ ሰሞኑን የተናፈሰው መረጃ መሰረተ ቢስ ነው ብለዋል። እንግዲህ መረጃውን ያስተላለፈው እንደምታውቁት ይሄ አፍሪካ ኢንቴሊጀንስ የተባለው ብዙ ጊዜ ውስጥ አዋቂ መረጃዎች አሉ ብሎ ነው ድረገጹ ላይ የሚለቀው። እዛ መረጃ ላይ ከወጡ በጣም ትኩረትን የሚስቡ ነገሮች ድንበር አካባቢ የፋኖና የኦነግ ታጣቂዎች ተገናኝተዋል። እንደውም ሰሞኑን ሁለቱ ታጣቂዎች መሪዎች መግለጫውን ይሰጣሉ ብሎ ነበረ። ከዛ ደግሞ ከዚሁ ጋር አያይዘው በጣም ምንድነው ግርምትን የሚያጭረው ነገር አሜሪካ ተሰብስበው የፋኖና የኦነግ ተወካይ ነን ብለው የተሰበሰቡ ሌሎችም አሉ። እነሱ ተሰብስበው ያስተላለፉት ውሳኔን ተከትሎ መሬት ላይ ያለው ታጋይ ተቀባይነት እንዳገኘ የሚያሳይ ነው የሚል የአሜሪካውንን ስብሰባ ቅቡልነት እንዲያገኝ ሆን ተብሎ cooked ተደርጎ የተሰራጨ መረጃ ነው የሚመስለው። ምክንያቱም ከዛ ጋር ቀጥታ ነው ያስተሳሰረው ማለት ነው። በቀናት ልዩነት ሁለቱ ኃይሎች እንግዲህ የትርክት ልዩነት አላቸው። የተመሰረቱበት ዓላማ፣ መዳረሻቸው ብዙ ልዩነት ያላቸው ታጣቂዎችን በዛ መልኩ ፈርጆ ቸኩሎ ድረገጽ ላይ ሀሳብ ማጋራት ምናልባት ከበስተጀርባው የሚፈልጉት የፖለቲካ I think ትርፍ እንዳለ የሚያሳይ ነው። ሌላ ደግሞ ፋኖ ብለው እዚህ ጋር ሲፈርጁ ፋኖ እንደምታውቁት ብዙ አይነት የፋኖ ማለት ሶስት አይነት የፋኖ አደረጃጀት አለ። በትንሹ የአፋባ አለ፣ የጎጃሙ ፋኖ አለ፣ አፋድ አለ። ስለዚህ የፋኖ ክንፍ ብሎ ራሱ መግለጽ ሲገባው ምናልባት እንኳን ካለም ማለት ነው ቢሆን እንኳን የሆነ የፋኖ ክንፍ ከኦነግ ጋር ለመነጋገር ፈቅዷል ብሎ የወል ስም ነው የሚጠቀመው።
እውነት ቢሆን እንኳን
ፋኖ ሲል አሁን ምንድነው politically highly motivated የሆነ ዘገባ እንደሆነ የምታየው።
ያልጠሩ ነገሮች እንዳሉት በደንብ ያሳያል።
አዎ እንዳለ ፋኖ የተባለውን እንዳለ እሱ መጠሪያ ከኦነግ ጋር አጣምሮ ከዛ በኋላ አሜሪካ ያለውን ስብሰባ የበለጠ ግርማ ሞገስ እንዲኖረውና ቅቡልነት እንዲኖረው የድረገጹ መረጃው እንዳስተላለፈ የሚያሳይ ይመስላል።
ከዛ ደግሞ ground ላይ clash የሚያደርጉ ነገሮች አሉት። መረጃው ላይ ምንድነው የሚለው? ድንበር አካባቢ ይነጋገራሉ፣ በአካል ተገናኝተውም እንደዚሁም ደግሞ በተለያዩ አማራጮች በሚያደርጓቸው ንግግሮች ከቅርብ ሳምንታት ወዲህ መሬት ላይ ውጊያ አቁመዋል ይላል። ነገር ግን አሁን የምናየው ወለጋ ውስጥ የፋኖ ክንፍ ናቸው የሚባሉ አደረጃጀቶች ከኦላ ጋር እንደሚዋጉ እንሰማለን። በዚህ ሸዋ ደግሞ ደራ ውስጥ በየጊዜው እንደሚዋጉ እንሰማለን። አዳዲስ የቅርብ መረጃዎች ናቸው እና እሱም በራሱ የሚጣረስ ነገር አለው። እስኪ አማን ለአንተ እድል ልስጥ እዚህ ጉዳይ ላይ፣ ምክንያቱም እንግዲህ ዘገባው የሚለው historical ጠላት የሆኑት ፋኖና የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ እርስ በርስ ላለመዋጋት ተስማምተዋል የሚል ነገር ነው። ታሪካዊ ጠላት ናቸው አይደሉም የሚለው ነገር በሱ በራሱ ሌላ አከራካሪ ነገር ሆኖ ውስጡ ላይ የሚያጠራጥሩ ነገሮች አሉት። ደሬ እንዳለው አሜሪካ ከተደረገው የፖለቲከኞች ስብሰባ ጋርም አያይዞታል። እንደዚሁ እንዴት ታየዋለህ? ምን ይመስላል? እንግዲህ የኦሮሞ ነጻነት ሰራዊት ቃል አቀባዩ ምንም አይነት የጀመርነው ንግግርም ግንኙነትም የለንም ብሏል። በፋኖ በኩል የትኛው የፋኖ አደረጃጀት እንደተነጋገረ የሚታወቅ ነገር የለም። እዛ ላይ በእነሱም በኩል እስካሁን ባለው ሁኔታ አልሰማንም።
ጥሩ፣ እንግዲህ ይህ መረጃ በአፍሪካ Intelligence ከወጣ በኋላ አንዳንድ የፋኖ ደጋፊ ሚዲያዎች ላይ አመራሮችን ቃለ መጠይቅ ሲያደርጉ monitor አድርጌያለሁ። ስለዚህ ጉዳይ አይ የምናውቀው ተመሳሳይ መልስ ይመስላል። የኦሮሞ ነጻነት ሰራዊት አማካሪው አቶ ጅሬኛ ከሰጡት መልስ ጋራ ነገሩ የሆነ የሚመሳሰል ነገር አለው። አይ እስካሁን የሰማነው ነገር የለም፣ ነገር ግን የነጻነት ታጋዮች መካከል ንግግር ቢደረግ እኮ ኃጢአት አይደለም የሚል ላይ ነገር መልስ ነው ያለው። ስለዚህ ይፋ ማውጣት ያልፈለጉ ነገር ግን ደጋፊዎቻችንን ያናጋብናል ብሎ የሰጉት ነገር ያለ ነገር ይመስልሃል። ከዚሁ ጋር ተያይዞ የኦሮሞ ነጻነት ሰራዊት ትላንትና ያወጣ አንድ መግለጫ አለ። እዛች መግለጫ ላይ ምንድን ነው የሚለው? መንግስት ያቋቋማቸው ፋኖ የሚል ነገር አለ።
ወለጋ ያለው
አዎ፣ plus ቢቢሲ አፋን ኦሮሞ ላይም አቶ ጅሬኛ የሰጡት እንትን ላይ እኛ መንግስት ካቋቋመው ፋኖና ከግዛቱ ከአማራ ከሚባለው ክልል ውጪ ኦሮሚያን ሰብሮ ገብቶ መጣ ጋራ ጠላትን እንዋጋለን። ነገር ግን በክልሉ ውስጥ ግን በራሱ ሜዳ ላይ ጥያቄ ካለው ጋራ ጠላትነት የለንም የሚል ሀሳብ ነው ያነሱት ነገር ማለት ነው። አሁን ይህን ነገር ስታየው የሆነ የውሸት ትርክት ለመፍጠር የተፈለገ ነገር ያለ ይመስላል ማለት ነው። ምን የሚባል የመንግስት ፋኖ፣ ምን የሚባል የመንግስት ሸኔ፣ ይቺ ነገር ተደጋጋሚ እየመጣች ነው ያለችው። መንግስት ያደራጀው ሸኔ ነው ሰውን የሚያግተው፣ አማራን ያፈናቀለው፣ የገደለው አይን ነገር የምትመስል ነገር ለመፍጠር የተሞከረች እቺ ነገር ለመፍጠር የተሞከረበት ምክንያቱ ምንድን ነው? ከጀርባ እነዚህ ሁለቱ ኃይሎች ለመነጋገር የሆነ የጀመሩት ነገር እንዳለ አመላካች ነገር ነች ማለት ነው። አቶ ጅሬኛም ያሉበት ላይ ምንድን ነው? አይ ብነጋገር እኮ ነጻነት ታጋይ ምን ችግር አለው አይን ነገር ነው ያስቀመጡት ማለት ነው። ስለዚህ ችግር የለውምና አንተ ቅድም ያነሳው ነገር አለ፣ ታሪካዊ ጠላት ናቸው የሚባል ነገር አለ የሚል ነገር አንስተሃል።
ዘገባው ላይ ነው ያለው።
እንግዲህ ታሪካዊ ጠላት ናቸው የሚለው ነገር ወይ ሌላ ወገን ያለው ሳይሆን አንደኛው ወገን ስለመፈጠሩ ምክንያቶችን ሲያስቀምጥ፣ ለምሳሌ ፋኖ ለምንድን ነው የተቋቋምከው? ለምንድን ነው መሳሪያ ይዘህ ወደ ትጥቅ ትግል የገባው? ተብሎ ሀሳባቸውን ሲገልጹ ሁሉም ማለት በሚቻሉ ደረጃ ፋኖች አማራ ላይ የህልውና አደጋ ተጋርጦበታል፣ ይህን ህልውና አደጋን ልንቀለብስ ነው፣ የህልውና አደጋን ደግሞ ሰፋ አድርጎ ሲያመጡት አንዳንዶቹ በጣሊያን ወረራ ዘመን ጀምሮ የመጣ ነገር ያደርጉትና ነገሩን ሲቀነብቡት በ1983ቱ ለውጥ ይዞ የመጣውን የትርክት፣ የህገ መንግስት፣ የፌዴራል አወቃቀር፣ መዋቅራዊ የአማራ ግዛት ምናምን ሉና ይዘረዝራሉ። ዋናው ግን ለጦርነቱ መነሳት የህልውና አደጋው በተጨባጭ የተመነዘረበት ብሎ የሚያስቀምጡት ግን በወለጋ በተለያየ አካባቢዎች ላይ የአማራ ተወላጆች ላይ ኦሮሞ ነጻነት ሰራዊት ጭፍጨፋ ፈጽመዋል። ስለዚህ ይሄ ነው መጥፋት የሚባለው፣ ይሄን ልንቀለብስ ነው ተቋቋም ነው ያሉት። ስለዚህ ይሄን በ simple logic ካየው ታሪካዊ ጠላት መሆናቸው፣ የአንዳቸው መኖር፣ የኦሮሞ ነጻነት ሰራዊት መኖር ፋኖ እንዲመሰረት መሳሪያ ይዞ ወደ ትጥቅ ትግል እንዲገባ እንዳደረገው ከራሱ justification የተሰማ ነገር ነው ማለት ነው። አሁን ነጥቡ እነዚህ ሁለት ኃይል በቅርብ ቀን በድንበር አካባቢ ላይ ይፈራረማሉ ተገናኝቶ አመራሮችም ከተባለ መጀመሪያ ተመሰረትንበት መነሻችን ተብሎ የተቀመጠው ምክንያት ተሰርዞ ነው ወይ ተሻሽሎ ነው ወይ ውሸት ነበረ ማለት ነው። ይሄ ማለት በሁለቱም በኩል ማለት ነው። ኦሮሞ ነጻነት ሰራዊት በኩልም ኦሮሞ ነጻነት ሰራዊት ለመቋቋሙ ምክንያት አድርጎ ወጣ። ከአስመራ ከመጣ በኋላ ይሄ በቃሉ የአስመራ ስምምነት ፈረሰ ምናምን የሚባል እሱ ጫውታ ነው የሚባለው ነገር ምንድን ነው? ኦሮሞ ነጻነት ሰራዊት ተናገረው ነፃ የኦሮሚያ ሀገር መመስረት ነው የሚሉት ኃይሎች ናቸው። ሁለተኛው እኛ ሀገርን መመሰረት ነው። ሁለተኛው ቢሆን እንኳን በኢትዮጵያ ውስጥ የሚቀጥል ከሆነ ስልጣን ልንይዝ ነው፣ ከኛ በላይ ማን ነው ለዚህ ለኦሮሞ ሕዝብ የታገለ የሚል ነገር ነው። ሲቀጥል ደግሞ ምንድን ነው ይሄ አሁን ያለው ስርዓት የብልጽግና ስርዓት የነፍጠኛ ስርዓት ነው ብሎ ነው ፈርጆ ነው የኦሮሞን ጥቅም የሸጠ እንዳውም የነፍጠኛ ስርዓትን ሀዳዊ አስተሳሰብን ለማስፈን ነው ብሎ ነው። ሲቀጥሉ ወደ ታች እየወረደ ሲሄድ አዲስ አበባ ሙሉ ለሙሉ ወደ ኦሮሚያ ስር መጠቃለል አለበት ነው የሚሉት። እንግዲህ ሁለቱ ኃይሎች መካከል የቱ ጋ ነው መሃሉ? የጋራ ሀሳብ ኖሯቸው የጋራ ህልም ኖሯቸው ለትግል አብሮ ሊያሰልፋቸው የሚችል ምኑ ጋ ነው ብለን ስፈልገው አንድ ነገር ብቻ ነው የሚታይ። አንድስ የመጣች ተሞክሮ አሁን ሰሞኑን የምናገሩ መግለጫቸው ላይ ከድል በኋላ እነጋገራለን። በጣም interesting ነው። እኔ በጣም መሳቅ አይደለም by the way አገር ሊያሳጡን ነው። ከድል በኋላ ምንድን ነው ያኛው ያኛውን ሀገር ይይዛል፣ ይሄኛው ይሄኛውን ይይዛል። የምነጋገሩት ነገር ቢኖር የጋራችን ብሎ የሚያስቡትን ቦታ ላይ የኔ ነው የኔ ነው ብሎ የሚያስቡት ቦታ ላይ ደም አፋሳሽ ጦርነት እንደሚያደርጉ ነው እንጂ አሁን እንኳን ምንም ባልጨበጡበት ሰዓት ላይ ከተነጋገር ያለያየናል ያሉ ነጥብ እንዴት እሳ በምን ሂሳብ ነው ወደ ስልጣን ሲመጡ ተነጋግረው ሊፈቱልን መጡ? ወይስ ሶሪያ ነገር ሊያነሱ ነው? ሶሪያ ትሮች ስልጣን ከያዝን በኋላ እነጋገራለን ብሎ ነበርና እና እንደዚህ አይነት ጫወታ ነው ወይ ያመጡት የሚለውን ነገር ነው። እኔ ወይስ ይሄ ብዙ ምንም ውሃ የሚቋጥር ነገር አይደለም፣ ግን ዝም ብሎ የመጣ ነገር አይደለም። Either cooked የተደረገበት የራሱ ዓላማ አለው። እናንተ ሁለታችሁ አንድ መሆን አለባችሁ ያለ ለሁለቱ
መረጃ ጣል አድርጓል።
ቀለብ ሰፋሪ የሆነ አካል አለ። ሁለቱንና አሳዩን የሚል ነገር ኖሮ ይችላል። ወይ ደግሞ ፈረንጆቹን ይሄ እኮ የአፍሪካ Intelligence ለምን አፍሪካ Intelligence ላይ ለምን ይወጣል መረጃ? ሁለቱም ደጋፊ ያላቸው አሸን እኛንን ፕሮፓጋንዲስቶቹ ለእናንተ ብሎ እኮ የተሰልፉላቸው ብዙ ሚዲያ እኮ አላቸው እኮ። ለምን በነዛ ሚዲያ በኩል ለምን አላወጡትም? Audience ኡ target ማንን ነው ያደረገው? ፈረንጆቹን ነው። ፈረንጆቹን target ካደረገ የሆነ ፈረንጆች ጋር የምትፈለግ ነገር ነበረ፣ እሱን address ለማድረግ ነው ማለት ነው። ካልሆነማ ለምንታገለታለን ለሚሉት ለአማራ ሕዝብ ወይ ለኦሮሞ ሕዝብ ቢሆን ኑሮ ሁለቱም ብዙ ደጋፊ ሚዲያ ስላላቸው በዛ ሚዲያ በኩል address ማድረግ አይችሉም ነበር ወይ ነው። ሌላኛው ነጥብ ግን ሊሆን የሚችለው እንግዲህ የሰሞኑ ውይይት ያካሄዱትን ልደቱ ምናልባት ለፈረንጆቹ መሬት ላይ ያለውን ትግል የሚያካሂዱትን ፋኖ ሸኔ መሪዎች እኛ ነን፣ እኛ የምንለውን ነገር ይሰሙናል፣ እኛ ነን አገር ቤት ውስጥ ያለውን በትጥቅ ትግል የሚደረገውን ነገር ማንቀሳቀስም ማቆምም የምንችለው እኛ ነን የሚለውን ነገር አመኔታ እንዲያገኙ ሆን ብሎ የፈጠሩትም ወይ ደግሞ በራሳቸው ሆን ብሎ cook ያደረጉት መረጃም ሊሆን ይችላል የሚል እንግዲህ ጥርጣሬዎች አሉ። ይሄ ነው የሚታየኝ።
መልካም። እስቲ ደሬን ላንተ አንድ ጥያቄ ላንሳ እዚህ ላይ። ምናልባት እንግዲህ የነ ልደቱ እና የነ ጀዋር ራሱን የቻለ የፖለቲካ ካምፕ ነው። እንግዲህ እዛ ውስጥ ልደቱም በለው ጀዋርም በለው በቃል ደረጃ ሲነግሩን የምንሰማቸው የትጥቅ ትግልን አንደግፍም ነው የሚሉት። ለምሳሌ መንግስት እንቀይራለን የሚሉት በሰላማዊ መንገድ መንግስት እንቀይራለን ነው እያሉ ያሉት። አሁን አማን ያነሳው ነገር ይሄዳሉ ወይስ ደግሞ አማን እንዳለው ማሳመኛ ነው ቅቡልነትን ለማግኘት፣ ወይስ ደግሞ የታጠቀውን ኃይል በራሱ አጣምረው ይዘው መሄድ ፈልገው ነው? ምክንያቱም እዛው የታጠቀ ኃይል የሚወክል አካል አለ የለም የሚል ነገር አናውቅም።
እነሱ ምንድነው ሁሉን አቀፍ ትግል እናደርጋለን የሚል ነገር ነው ሲናገሩ የነበሩት። ዞሮ ዞሮ እነዚህ ፖለቲከኞች አገር ውስጥ ያላቸው ቅቡልነት ምን ያህል ነው? ኢትዮጵያ ውስጥ ለውጥ ለማምጣት አንድ civil disobedience የሚባለው ወይም ደግሞ ህዝባዊ እምቢተኝነት በምትልበት ጊዜ ፖለቲከኞቹ ሰፊ ተቀባይነት ሊኖራቸው ይገባል። ነገር ግን ፖለቲከኞቹ ስትመለከት ከጊዜ ወደ ጊዜ ያላቸው ተቀባይነት almost በጣም ተዳክሞ፣ ከዚህ ባሻገር ያን ያህል ኢትዮጵያ ውስጥ significant የሆነ ፖለቲካ ለውጥ ለማምጣት የሚያስችል ቁመናም የላቸውም። በመሆኑም ነፍጥ አንግበው የሚታገሉ ኃይሎችን እነሱ ብዙ ጊዜ ይሄ ዲያስፖራ አካባቢ ያለው attention ወደዛ አካባቢ ስለዞረ እና በእነዚህ ነፍጥ አንግበው በሚታገሉት ኃይሎች አማካኝነት የፖለቲካ ስብዕናቸውን፣ ግርማ ሞገሳቸውን በዛ መልኩ image ኣቸውን ለመገንባት ያደረጉት ጥረት ነው እንጂ እንዳልከው ሰላማዊ ታጋይ ነን፣ የሰላም ትግል ደጋፊ ነን፣ እንደውም አቶ ልደቱ የአንድነት ወይም የዜግነት ፖለቲካ አቀንቃኝ ነኝ ይሉና ከዛ ደግሞ የትግራይ ፖለቲካ ውስጥ ገብተው ሲያቦኩ ታያቸዋለህ። ምክንያቱም የዜግነት ፖለቲካ ካልክ የትግራዩንም የአማራውንም የኦሮሞንም ሁሉንም በእኩል ዓይን ነው ማየት ያለብህ። ለአንዱ ብሔር በጣም sensitive የሆነ የፖለቲካ አጀንዳ እያቀነቀንክ ሌላው ላይ ደግሞ ፊት ማዞር ብዙም ውሃ የሚያነሳ ሀሳብ አይደለም። እና ሲቪል ምንድነው ይሄ ሲቪክ የፖለቲካ እንቅስቃሴ እናደርጋለን የሚለው ነገር እንደው ዝም ብሎ ለመድረክ የተወረወረ አጀንዳ ነው እንጂ የትኛውንም የፖለቲካ ትግል ለእነሱ ጥቅም እስከዋለ ድረስ ምንም ችግር የለባቸውም። እሱን በደንብ advertise አድርገው እዛ ውስጥ ራሳቸውን እንደ ወሪ ልክ እንደ ምንድነው ልክ እንደ መሪ አድርገው ፖለቲካውን መጫወት ይፈልጋሉ። ለዚህ ነው አሁን የፋኖና የኦነግን አጀንዳ ወይም ደግሞ እሱን ስያሜ በአደባባይ አወጥተው ከዛ በኋላ መግለጫ አወጡ። ምክንያቱም እነሱ አሁን መግለጫ ዝም ብሎ አወጡ ቢባል ብዙም ውሃ የሚቋጠርም አይደለም፣ ያን ያህል influence ም የላቸውም። ግን አገር ውስጥ አሁን ትልቅ የአገሪቷን ፖለቲካ ምስቅልቅል ውስጥ እያወጣ ያለው በኦሮሚያ ክልልና በአማራ ክልል ያለው ነፍጥ ያነገበ ትግል ነው እና እነሱን ከዛ ጋር ማጣበቅ ግርማ ሞገሳቸውን ወይም ደግሞ ያላቸውን የፖለቲካ ተሰሚነት ከፍ ለማድረግ ሊጠቀሙበት ስለፈለጉ ነው እንጂ በመርህ ደረጃ የቆሙበት ይሄ civic nationalism ወይም ደግሞ ምንድነው የሰለጠነው ከዘውጌ ብሔረተኝነት ውጭ የሆነው በጣም የአንድነት ኃይልን የሚያቀነቅነውን የፖለቲካ አጀንዳ እናቀነቅናለን የሚሉት እሱን ለስልት ነው እንጂ ማንኛውንም ቴክኒክ ሊጠቀሙ ይፈልጋሉ እና ከዛ አንጻር ሊሆን ይችላል።
አመሰግናለሁ።
ምናልባት እዚህ ጋር ነገር ልጨምርልህ፣ እኔ ቅድም ሳነሳሁት ትግሉን እነሱ ደግፎ አምኖበት ይመራሉ ምናምን ነገር ሳይሆን just የሚደረጉ ነገሮች ሁሉ በእኛ ማዕቀፍ ስር ይስተናገዳል። እኛ በዚህ ደረጃ influence ማድረግ እንችላለን። አይታችሁ ከሆነ የዛ ስብስብ ውስጥ አንዱ አለ እኔ ፋኖ ነኝ እያለ በየሚዲያ እንትን የሚለው ማን ነው? ይልቃል። አሁን እዛ አካባቢ እሱ መኖሩ ራሱ እንዴት ነው የሚጠቀሙበት እነሱ? ይልቃል ፋኖ መሪው ተቀባይነት ይኖረው አይኖረው አናውቅም። ነገር ግን ፋኖ ነኝ ብለዋል። ገዱ ፋኖ ነኝ ብለዋል። ስለዚህ እነዚህ ሰዎችንም በዚህ ውስጥ ማምጣት እኛ የፈጠርነው ስብስብ ትጥቅ ትግልን የሚያካሂዱትን ሰዎችን convince ማድረግ ይችላል። የእነሱ ፍላጎት በእኛ ውስጥ ሊስተናገድ ይችላል። እኛ ሰፊ ቤት ነን፣ እኛ በጣም ተጽዕኖ ፈጣሪዎች ተሰሚዎች ነን የሚለውን ነገር ፈረንጆቹ ጋር ሊፈጥሩ አስበው ሊሆን ይችላል ነው እኔ ማንሳት የፈለግኩ እሱ ነው።
አመሰግናለሁ አማንም ወደ ቤተሰቦቻችን ወደ ዋናዎቹ ጉዳዮች እንገባለን። የመጀመሪያው ዋና ጉዳያችን ከሰሞኑ ጀነራል ታደሰ ወረደ ለደቡብ ትግራይ ወይም ለራያ አካባቢዎች አዲስ የዞን አስተዳዳሪ ሾመዋል። ጀነራሉ አዲስ አስተዳዳሪ ሲሾሙ በአንድ ወር ልዩነት ውስጥ ለሁለተኛ ጊዜ ነው። የመጀመሪያውን ሹመት ካደረጉ በኋላ በአካባቢው ተቃውሞ ተቀስቅሶባቸው እንደገና ቀልብሰውታል። አሁን ዳግመኛ ሾመዋል። እንግዲህ አዲሱ ሾመኛ በማይጨው ከተማ ቢሮ ሰብረው ከተቆጣጠሩ በኋላ የቀድሞ ወይም ደግሞ በጀነራል ታደሰ የተሻሩት የዞን አስተዳዳሪ ሀፍቱ ኪሮስ ወደ ጫካ ገብተው ፖሊስና ሚሊሻዎችን ወጣቶችን ይዘው ጫካ ገብተው እያደራጁ እንደሆነ፣ እንደዚሁም ደግሞ በሰላማዊ መንገድ ተዘግቶብናል ያሉትን ራስን የማስተዳደር መብት በትጥቅ ትግል ሊያስከብሩ እንደሚችሉ ተናግረዋል። አሁናዊ የዛ አካባቢ እንቅስቃሴ በከፍተኛ ውጥረት የተሞላ ነው። እንግዲህ በተለይ ደግሞ ጀነራል ታደሰ አካባቢውን እንደ ፑንትላንድ እንዲሆን አንፈቅድም የሚል ነገር መናገራቸውን ተከትሎ ከፍተኛ ቁጣ ቀስቅሷል። በዛሬ በማይጨው ከተማ ሰልፍም ሲደረግ አርፍዷል። ጀነራሉ እንግዲህ መቀሌን እንደ ሞቃዲሾ ቆጥሮ ራያ እንደ ፑንትላንዷ የሶማሊያ አካል ቆጥሮ ማቅረባቸውን እነ ጌታቸው ረዳም ተቃውሞታል። ስለዚህ ይህ ጉዳይ ወደ ግጭት ሊያመራ ነው የሚለው ጉዳይ መነጋገሪያ ሆኗል። ደሬ ላንተ እድል ስጥና ምናልባት ብዙ ጊዜ አውርተንበታል በራያ አካባቢ ያለውን ሁኔታ። አሁን ግን ግልጽ የወጣ አካባቢውን ጀነራል ታደሰ ራያ እንደ ፑንትላንድ መሆን አትችልም፣ አንፈቅድላቸውም፣ ጠቀልላለን ብለው በኃይል ገፍተው ሄደዋል። እነዛም ደግሞ ያላቸውን ኃይል ይዘው በትጥቅ ትግል ጭምር እንታገላለን የሚል ነገር ይዘው መጥተዋል። አዲስ አበባ ያለው የጌታቸው ክንፍም እንደዚሁ አንፈቅድም እኛም የሚል አይነት ግብረ መልስ እየሰጡ ነው። እንዴት ታየዋለህ አሁን ያለውን ሁኔታ?
እሺ፣ ግሩም ነው። መጀመሪያ እንደ መንደርደሪያ እንዳልከው እንደ ፑንትላንድ ያሉትን የተወሰነ በተን ላድርገው። ፑንትላንድ ማለት እንደምታውቁት የሶማሌ ፖለቲካ ላይ በጣም በጣም game changer ነው። የሶማሌ ዋናዋ ሶማሊያ ፖለቲከኞች ከፑንትላንድ ድጋፍ ካላገኙ ወይም ደግሞ ፑንትላንድ አስፈላጊውን የፖለቲካ እገዛ ካላደረገች ዋናዋ ሶማሌ ላይ ስልጣን ማግኘት በጣም ከባድ ነው እና ትልቅ role አላት ፑንትላንድ እና እንደ ፑንትላንድ መሆን እንድትሆን አንፈቅድም ራያ ብለው ጀነራል ታደሰ ተናግረዋል። ይሄ እንግዲህ የ TPLF ን ፖለቲካ dynamics ኡን ዞር ብሎ መመልከት ነው። TPLF ውስጥ እንደምታውቁት ወይም የትግራይ ብሔረተኝነት ውስጥ ይሄ ራያ አካባቢ እንደ periphery ነው የሚቆጠረው። Core ኡ ደግሞ አድዋ አካባቢ ነው እና core and periphery የሚለው ማዕከላዊና የዳር ፖለቲከኞች ተብለው የሚፈረጁበት ሁነት አለ። አሁን የአድዋ dynasty ወይም ደግሞ በ TPLF ውስጥ ያለው አጠቃላይ game changer ኡ ወይም ደግሞ የ TPLF ፑንትላንድ አድዋ ነው። አሁን ከአድዋ ወደ ራያ እንዲሄድ አንፈቅድም ነው በራሳቸው ቋንቋ ስንመጣ አጠቃላይ የ TPLF ወይም የትግራይ ፑንትላንድ አድዋ ነው። ከአድዋ ወደ ራያ እንዲዞር አንፈልግም የሚል ነገር ያስቀምጣሉ። እንደውም ከዚህ ጋር በተያያዘ ብዙ ጊዜ ከራያ የሚመጡት ፖለቲከኞች ስትመለከቷቸው ለምሳሌ አቶ ጌታቸው ረዳ ብሔርተኝነትን በማቀንቀን ረገድ ከዋናው ከወያኔዎቹ በበለጠ በጣም የ toxic የሆኑ rhetoric ኦችን ወይም ደግሞ በጣም ስሜት ቀስቃሽ የሆኑ ንግግሮችን ሲያደርጉ ትሰማላችሁ። ለምሳሌ ከአማራ ሕዝብ ጋር ምንድን ነው ከአማራ elite ጋር ሂሳብ እናወራርዳለን የሚለው በጣም በበርካታ ጊዜ ተመንዝሮባቸዋል አቶ ጌታቸው ረዳ። ለምንድን ነው እንደዚህ አይነት rhetoric ወደ መድረክ የሚጥሉት? ብዙ ጊዜ ከ periphery የሚመጡት ብሔረተኞች ለማዕከሉ በጥርጣሬ ስለሚታዩ የበለጠ ቅቡልነት እንድታገኝ እንትንን ንግግርህን discourse ህን ከ normal ኡ ከዋናው ብሔረተኛ ወይም ደግሞ ከአድዋ ከአክሱም ከመጣው double ማድረግ አለብህ። በጣም ለብሔረተኝነቱ ተቆርቋሪ እንደሆንክ ማሳየት አለብህ። በአብዛኛው ከራያ አካባቢ የሚመጡት ብሔረተኞች የምንመለከትባቸው የ psychological የሆነ ዝንፈት ከዛ ከዛ ይመነጫል እና አቶ ጌታቸው ማነው ጀነራል ታደሰም ሳት ብሏቸው እንደ ፑንትላንድ እንድትሆን አንፈልግም ራያ። ይሄ ማለት ሲመነዘር ወይም ሳንቲሙን ስንገለብጠው ልክ periphery ወይም ደግሞ የዳር፣ እኛ ሁሌ core ነን፣ እዚህ አድዋ አክሱም አካባቢ ያለን core ነን፣ ራያ አካባቢ የዳር ወይም ደግሞ peripheral የሆነ ኃይል ሆኖ ነው መቀጠል ያለበት የሚል አንድምታ አለው ማለት ነው ንግግራቸው ስትመለከት። እንግዲህ ይህንን ተከትሎ ከዚህ ስነ ልቦና የተቀዳ ውሳኔ ነው የወሰኑት። ምን አይነት scenario ዎች ሊፈጠሩ ይችላሉ ነው? አሁን ደቡብ ትግራይ ላይ የተለያዩ scenario ዎች ይፈጠራሉ። እንግዲህ ሚሊሻዎች፣ ፖሊሶች ወደ ጫካ ወጥተዋል። ይሄ state መዋቅር ውስጥ የነበሩት። ስለዚህ የመጀመሪያ scenario የጠለምት scenario ነው ሊፈጠር የሚችለው። ትዝ ካላችሁ የወያኔ ጦር ልክ ወደ ጠለምት በሚገባበት ጊዜ የማይጠብሪ ከንቲባ ጦሩንና ሚሊሻዎችን ይዞ ወደ ጫካ ወጥቶ ነበረ። ከዛ በኋላ የተወሰነ ጊዜ በኋላ የ TPLF ኦችን state መዋቅሩን በደንብ attack ካረገ በኋላ የ TPLF ም ለቆ ወጥቷል። ጠለምት መልሶ በዛው አካባቢ ተወላጆች ሊያዝ ችሏል ማለት ነው። እና የመጀመሪያው የራያ scenario ሊሆን የሚችለው ልክ የጠለምት case ሊሆን ይችላል የሚል ነገር ነው። አንዱ ነው። ሁለተኛው scenario የ TPF ወይም ደግሞ የትግራይ ሰላም ኃይሎች scenario ሊፈጠር ይችላል። ምንድነው ይሄ? በአብዛኛው ጊዜ ብሔረተኝነትን ወይም ደግሞ የትጥቅ ትግልን የሚያፋፉ ሁነቶች ጭቆና፣ በደል በጣም በተፈጠረ ቁጥር ለዚህ ለትጥቅ ትግል ልክ እንደ ነዳጅ ነው የሚያገለግለው እና TPF የተባለውን ኃይል የበለጠ ያፈረጥመዋል። ምክንያቱም ደቡብ ትግራይ አካባቢ ያለውን ጭቆና በበዛ ቁጥር፣ ከፍተኛ የሆነ በደል በበዛ ቁጥር የሰላም ኃይል የተባለው ኃይል በጣም እያደገ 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 ይሄድ ነበር። ድሮ ወያኔ ትዝ ካላችሁ ያው በታሪክ ላይም እንዳነበብነው የትጥቅ ትግሉ በጣም ቀዝቀዝ ሲልበት sabotage ያደረግና የደርግ ባለስልጣኖችን በአየር ሁሉ እንዲደበደቡ ያደረገበት ሁኔታ አለ። አሁን ሀውዜን ላይ ብዙ ጊዜ የሚነሳው የወያኔ sabotage ነው። ምክንያቱም ህዝቡ እንዲነሳሳ ለማድረግ ማለት ነው። እና ትጥቅ ትግል ላይ በጣም በደል በበዛ ቁጥር ያኛው የሚታገለው ኃይል በቂ ሰው ኃይል ያገኛል፣ በቂ cause እያገኘ ይሄዳል ማለት ነው። እና TPF ን ወይም ደግሞ የሰላም ኃይልን የበለጠ እያጠናከረው የሚሄድበት ሁኔታ አለ ነው። ሶስተኛው scenario አሁን ሻዕቢያ እንግዲህ በጽምዶ በሚለው የዳቦ ስም ከነ ደብረ ጽዮን ጋር የፈጠረው alliance አለ። ምናልባት ይሄ የደቡብ ትግራይ የተዘረጋው አዲሱ አደረጃጀት ጠንክሮ የሚቆም ከሆነ የጽምዶ የሚለው ማለት ነው ወይም ደግሞ ከሻዕቢያ ጋር የተፈጠረው ጥምረት እስከ ደቡብ ትግራይ ጫፍ እስከ ማይጨው ድረስ የሚደርስ influence መፍጠር ይችላል ማለት ነው። ያንን ግን መፍጠር የማይችልበት ቁመና አለው። ምክንያቱም ራሱ ትግራይ ውስጥ ያለው የፖለቲካ dynamics እንደ ከዚህ ቀደሙ አይደለም። Consensus የለም። ህዝቡ እንደውም ሰልፍ እየወጣ ነው፣ እየታገለም ነው። Backfire ያደርግባቸዋል። አሁን ምንድነው ጀነራል ታደሰን backfire አድርጎባቸው እንደውም ደቡብ ትግራይን አይደለም መቀሌ አካባቢ ያላቸውን ይዞታ ሊያሳጣቸው የሚችል እጅግ አደገኛ ወደሆነ የፖለቲካ ምስቅልቅል ሁሉ ሊያመሩበት የሚችሉበት ሁኔታ ዝግ አይደለም። ከነ ጌታቸው ረዳ የሚጠበቀው፣ እነ ጌታቸው ረዳ ብዙ ጊዜ እነሱ የሚያነሱት ሰላማዊ ታጋይ ነን ወይም ደግሞ የስምረት ፓርቲ ምንም አይነት ወታደራዊ ክንፍም ሊኖረውም በህግም የተከለከለ ነው፣ እኛም የለንም ነው የሚሉት። ነገር ግን በተዘዋዋሪ ይሄ TPF የሚባለውን ኃይል የበለጠ ለማደራጀት፣ የበለጠ cause እንዲኖረው፣ አቅም እንዲኖረው፣ የፖለቲካውን ስራ ለመስራትም የበለጠ አማራጭ ያገኛሉ። እነ ጌታቸው ረዳ cause ም ያገኛሉ። ምክንያቱም ምንድን ነው ያሉት፣ ደቡብ ትግራይ አካባቢ አንጻራዊ የሆነ ሰላም ነበረ፣ የተረጋጋ ነበረ። ሰሜን ምዕራብ ትግራይ አካባቢ ዘረፋ፣ ስርዓት አልበኝነት አለ። እነ ጌታቸው እነ ጀነራል ታደሰ ሰሜን ምዕራብ ትግራይ መቆጣጠር ሲሳናቸው ይሄ አንጻራዊ ሰላም ያለው የእነ ጌታቸው ረዳ ከፍተኛ ድጋፍ ያለው አካባቢን መጥተው ለመበጥበጥ ነው የመጡት የሚል ነገር ነው። እና cause ኣቸውን የበለጠ propose ለማድረግና ተቀባይነት እንዲኖረው ይሄ scenario ያግዛቸዋል። እኔ ጥቅል ስናስቀምጠው የነ ጀነራል ታደሰን የፖለቲካ ትርፍ በጣም እንደሚያኮስሰውና የበለጠ the reverse እንደሚሆን ነው። ትግራይ ውስጥ ከፍተኛ የሆነ ማህበራዊና ፖለቲካዊ ምስቅልቅል የሚፈጠር ነገር ነው። በእንደዚህ አይነት መልኩ ምንም አይነት ድል የሚገኝበት ሁኔታ የለም።
ምናልባት አብሮ የሚነስ በአጭሩ የጌታቸውን ጉዳይ ስለሄድክበት እንድትሄድበት ብዬ ነው። ጌታቸው ያነሱት ነገር ጀነራል ታደሰ መቀሌን ሞቃዲሾ ናት ብለው ካመኑ የራያ አካባቢዎችን እንደ ፑንትላንድ አናደርግም ካሉ አሁን አንተ ያነሳውን ወይም ደግሞ ሰሜን ምዕራብ ያሉትን የኤርትራው ድንበር ማለት ነው እንደ ባድመ ያሉ አካባቢዎችን ለምን ሸጧቸው የሚል ጥያቄ ያነሳሉ። ስለዚህ አይ እዛ ጋር ያለው እንደውም እኮ ራያ ላይ at least ራሳችን በራሳችን እናስተዳድር ነው እያሉ ያሉት። እዛ ጋር ግን የውጭ ኃይልም አለበት። ይሄ በራሱ ከምን የመነጨ ነው? ጀነራል ታደሰ እያደረጉ ያሉት ለምሳሌ ማይጨው ሰልፍ ላይ ዛሬ የሰማነው የሻዕቢያ ጉዳይ አስፈጻሚዎች ናቸው ውጡልን የሚል በግልጽ ተሰምቷል። በመፈክር ደረጃ ማለት ነው። So እዛ ጋር ያለው በቃ ያለቀ የዘጋነው ጉዳይ ነው አላ አድርገናል። ስለዚህ እዚህ ጋር የምትረብሹንን አንፈቅድላችሁም ወደሚል ድምዳሜ አይወስድም ወይ?
አዎ ይወስዳል። እውነትን ነው። ያው የነ ጀነራል ታደሰ intention ምንድን ነው? ወይም ደግሞ ጀነራል ታደሰ ከጀርባቸው የነ ደብረ ጽዮን ቡድን ያለው እንደምታውቁት አክራሪው አንጃ ነው ያለው አይደለ? አክራሪው ቡድን የ TPLF ኃይል ነው ያለው። እሱ ደግሞ ለኤርትራ ለሻዕቢያ ብሔርተኝነት ተንበርካኪ ነው። ከትግራይ ብሔርተኝነት በላይ ለሻዕቢያ ብሔርተኝነት ነው የሚቆረቆረው የነ ደብረ ጽዮን ቡድን።
አሁን የነ ደብረ ጽዮን ቡድን ምንድነው የሚያደርግ የሚፈልገው? ወደ ደቡብ ትግራይ ኤክስፖርት ማድረግ ይፈልጋል። ይህን ጽምዶን ማለት ነው። ጽምዶ በጣም confined የሆነው ወደ ሰሜን ምዕራብ ትግራይ አካባቢ ነው እና እሷን ኤክስፖርት ለማድረግ ወደ ደቡብ ትግራይ አድርጎ ያንን መንፈስ የጽምዶ መንፈስን እዛ አካባቢ ድረስ ማድረስ ዞሮ ዞሮ የሻዕቢያን influence ም ምናልባት ለማሳደግም ሊሆን ይችላል። ምክንያቱም ከበስተጀርባቸው ሻዕቢያ ኤርትራ እንዳለ ራሳቸው በአደባባይ በይፋ ስለተናገሩ ማለት ነው። አንተ ያመጣው ነገር አለ counter። አሁን እንደ ድሮ እንደ በፊቱ ዝም ብሎ የ TPLF ኃይል በሁሉም የትግራይ አካባቢ በአንድ ወጥ ደረጃ ተቀባይነት የለውም። የፖለቲካው አጠቃላይ ትርክቱ አርጅቷል። አሁን ያለውን የ dynamics መሸከም የሚችል አይደለም። ዝም ብሎ የተወሰኑ አካባቢ confine የሚያደርግ ነው እና አሁን ራያ አካባቢ ያለውን በእንደዚህ አይነት መልኩ መግባታቸው እንዲሁም የራያ ሕዝብን የበለጠ ከትግራይ ብሔረተኝነት የሚለውን ነገር ከሱ የሚያርቀውና separate የሆነውን ማንነት የበለጠ የሚያፋፋው፣ ማለት ትግራዊ ብሔርተኝነት ተብሎ በ TPLF የተቀነቀነው አለ አይደለ? ሁሉም ወጥ የሆነ ማንነት እሱን question የሚያደርግ separate የሆነ ማንነት የተለየ ማንነት አለን የሚለውን ነገር ሊያፋፋ የሚችልና ራሱ እነ TPLF አምጦ የወለደውን የትግራይ ብሔርተኝነትን ወደ መቃብር የሚከት አካሄድ ነውና አደገኛ የሆነ dynamics አለው ይፈጥራል።
መልካም አማን፣ ወደ አንተ ስመጣ ምናልባት እንግዲህ ህወሓት የጀነራል ታደሰ ጊዜያዊ አስተዳደርም ተመሳሳይ position ነው ያላቸው። በራያ ጉዳይ ብዙ ጊዜ አውርተናል። ያላቸውን የመጠቅለል ፍላጎት ከአንድም ከሁለት ጊዜ ሞክረዋል። በኃይል ሞክረዋል፣ በማግባባት ሞክረዋል። ነገር ግን እሱ አልሆነም። ህዝቡ በተቃውሞ ጸንቶ ሲቆይ አሁን ገፍተው ሄደው ነው አሁንም በድጋሚ ቢሮ የመቆጣጠር እርምጃ ውስጥ የገቡት። ይሄ ሲሆን የአካባቢው ማህበረሰብ፣ ሚሊሻ፣ ወጣቶች፣ ፖሊስም ጭምር የጊዜያዊ አስተዳዳሪዎች ፖሊስ የተወሰኑት ከስልጣን ከተሻሩት ወይም ቢሮቸውን ከተቀሙት ሀፍቱ ኪሮስ ጋር ጫካ ገብተዋል። ጫካ መግባት ብቻ አይደለም፣ ወደ ትጥቅ ትግል እንሄዳለን፣ በኃይል የሰበሩትን ቢሮ በኃይል እናስለቅቃቸዋለን ወይም ደግሞ በኃይል አንገዛም የሚል ሀሳብ እንዳላቸው ቢቢሲ ላይ ተናግረዋል። ሀብቱና ምን እየመጣ ይመስላል በዚህ አካባቢ?
መልካም፣ እንግዲህ ዋና መሰረታዊ ነገሩ ይህ ትግራይ ውስጥ እንደዚህ አይነት ችግር ባለበት ሰዓት እንግዲህ በአንድ ወገን ትግራይ People Force የሚባል ኃይል ራሱን እያደራጀ ባለበት ሰዓት ላይ አንደኛው የህወሓት ኃይል በእነ አቶ ጌታቸው የሚመራው ከህወሓት ተለይቶ ህወሓትን ሰይጣን መሆኑን እየመሰከረ ባለበት ሰዓት ላይ ህዝቡ አንጻራዊ የዶክተር ደብረጽዮንን ቡድን አንቀበልም፣ እሳቸው አስተዳድሩንም እኛ የሚያስተዳድረን እነ ሀፍቱ ኪሮስ ናቸው፣ ማለት የእኛ ልጆች ናቸው፣ በምን እንደተመረጡም ባይታወቅም ብቻ ግን እንዲያስተዳድሩን ፈቅደናል እያለ ባለበት ሰዓት ላይ በተደጋጋሚ ከወደ ላይ መጣውን አመራር አንቀበልም ብሎ በሰልፍ ተቃውሞን እየገለጸበት ባለበት ሰዓት ላይ ለምንድን ነው ጊዜያዊ አስተዳደሩ ይህን ሁሉ ነገሮችን በጉልበት አልፎ ቦታውን መቆጣጠርና አመራርን መቀየር የፈለገበት የሚለውን ነገር ነው መሰረታዊ ነገሩ መታየት ያለበት ማለት ነው። ከአንድ ሶስት ነገር አንጻር ላንሳ። የመጀመሪያ እንግዲህ ህወሓት ችግር ከገጠመው በኋላ የደቡባዊው ትግራይ የሚባለው ነገር እያደር እያደር ከህወሓት dynasty ስር ነፃ እየወጣ እየመጣ ነው ያለው። ይህ ከአድዋው dynasty የሚባለው ላይ ማለት ነው። እንዲያውም አልፎ ተርፎ ኃጢአቱን እየመሰከረ ነው ያለው። ይሄ ነገር እልባት ካላገኘ ይጋባል ሌላ ትግራይ ክልል ላይ ማለት ሌላ ትግራይ አካባቢዎች ላይ ዞን ላይ ማለት ነው። ከተጋባ ደግሞ ችግሩ የአድዋ dynasty መሪ ሆኖ መቀጠል ሳይሆን ህዝባዊ አመፁም ገንፍሎ ወጥቶ ምናልባት ለረዥም ዓመታት አመራር ላይ ቆይ ቀሩ ሰዎች ከአገራት እንደ ጋዳፊ ያየንበት የሆነ የውሻ ሞት መሞት የሚመጣበት ሁኔታዎችም እየተረዱ ያለ ነገር ይመስለኛል። እና ይሄን እንደ ነፃ መሬት እየታየ ስለሆነ የደቡባዊ ትግራይ ይህንን ነፃ መሬት የዚህኛው የህወሓት የሚቆጣጠረው መሬት አካል እንደሆን ለማድረግ የወሰኑበት ነገር አለ። አንድ እሱ ነው። ሁለተኛ ኃይልን ለማጠናከር ነው። ኃይል ማጠናከር ማለት ምን ማለት ነው? ደቡባዊ ትግራይ ቀላል ቀላል ቦታ አይደለም። በህዝብ ቁጥርም ቀላል አይደለም። ይሄንን ቦታ አይ በቃ እናንተ በፈለጋችሁት አካል ተመሩ፣ ችግር የለም አንደርስባችሁ ምናምን ካሉ እቺ እነዚህን ዶክተር ደብረጽዮን ይዞ የፈለግነውን ፍላጎታችን እናሳካበታለን የሚሉት የትግራይ ክልል ቁመቷ እያጠረ እያጠረ ድንክ እየሆነች ነው የምትሄደው ማለት ነው። ስለዚህ የፈለጉትን ነገር ማድረግም ስለማይችሉ ኃይላቸውን ለማጠናከር ፈልጎ ነው እዚህ ጋር ያለን population ለመጠቀም ማለት ነው። ሌላኛው ነጥብ provoking ነው ለፌዴራል መንግስት። አስብ፣ ጊዜያዊ አስተዳደር ነው የተቀመጠው። ፌዴራል መንግስቱ ያስቀመጠው ጊዜያዊ አስተዳደር የሾመው ፕሬዚዳንቱ ነው የምልህ። እዚህ ጋር ያለው ህዝብ አይ አልፈለገም፣ አንተ ጊዜያዊ አስተዳደር ነህ፣ አንተም legitimate ህጋዊ መንግስት አይደለህም። ነገር ግን እያስተዳደሩኝ ያሉ ሰዎች ያስተዳድሩኝ ነው የሚፈልጋቸው እነ እንትና እነ እንትናን ነው። ከነሱ ጋር ተስማምተህ ያዘው ጊዜያዊ አስተዳደርን ያስቀጥለው። አሊያ ግን እኔ ያልፈለግኩትን አካል ልትልክብኝ አይገባም እያሉ ህዝቡ እየተቃወመ አሸጋጋሪ እኮ ነው ጊዜያዊ አስተዳደር ማለት እኮ ሌላ ነገር እኮ የለውም። አይ አላቅልህም እኔ የላኩልህ ነው የሚያስተዳድር ማለት የተሰጠውን አደራ እንደ መክዳት ከፌዴራል መንግስቱ ማለት ነው። የሽግግር ጊዜውን በፍትሃዊነት ሁሉን ማስማምተ ምራ ተብሎ የተላከውን ነገር አደራ እንደ መብላትና የፌዴራል መንግስት ትእዛዝን አልቀበልም እንደማለት አይነት ነገር ነው የሚቆጠረው ማለት ነው። ይሄ ለምንድን ነው እንደዚህ ሆኖ ፌዴራል መንግስት ጋር ግጭት ውስጥ የሚገባበት ነጥቦችን እያበጀ ነው ያለው ማለት ነው። ይሄ ከዛ አንጻር ነው። ነገር ግን ይሄ ሁሉ ነገር ሲደረግ TPF የሚባለው ህዝቡ ተማምኖ እነዚህ ሰዎች እኛም ወገን አለን፣ እኛም ማንፈልጋቸው ሰዎች ናቸው እነዚህ የአድዋ dynasty ዎች እያሉ እነሱን ተማምኖ የተቃወመው TPF ምንድን ነው ያደረገው? ቦታው በቁጥጥር ስር ስገባ ለምን ዝም አለ? ወይስ አቅም የለውም የሚል ጥያቄ ይነሳል።
እሱ ያለው አፋር ነው፣ መንቀሳቀስ አለበት ነው።
መንቀሳቀስ አለብህ እንጂ ህዝቡ እኮ ዝም ብሎ አይደለም፣ ከመሬት ተነስቶ አይደለም የሚደፍረው እኮ ነገር እኮ እኔም ወገን አለኝ እኮ ብሎ እኮ ነው እኮ TDF ን አምጥቶ አይደለ ስልጣንን ቢሮ ሰብሮ እንዲወሰድ የተደረገው። ስለዚህ የዛ አቻ ነኝ ያለው የህዝብ ጥቅምን አስከብራለሁ ያለው TPF ለምን ዝም አለ? ዝምታን ለምን መረጠ?
ጥሪ ግን አድርጓል። ወጥተህ ታገል የትግራይ ህዝብ
አይደለም አሁን እኮ በጉልበት እኮ መጥቶ ይኸውልህ፣ በጉልበት እኮ ነው የተመጣበት እኮ ቢሮ ተሰበረ እኮ በታጣቂዎች ናቸው አይደል?
አይ ህዝቡማ ወጣ እኮ ድምፁን አሰማ።
ስለዚህ ታጥቄ ያንተን ጉልበት በሚያስፈልግ ሰዓት defend አደርግሃለሁ ያለው TPF ለምን ዝም አለ ነው። የአቅም ችግር ነው ያለው፣ የስትራቴጂ ጉዳይ ነው ያለበት ወይስ ምንድን ነው የሚለውን ነገር እሱ መታየት አለበት። ሌላ ለነዚህ ሰዎች ላለመገዛትና ህዝቡ እየተሰለፈ ያለው እነ ጌታቸው እነ አቶ ጌታቸውን አማራጭን መቀበል ነው። እነሱስ ቢሆኑ የዚህ ህዝብን ጩኸትን እንትን እንዲኖረው በሚችሉት ልክ ምንድን ነው ያደረጉት የሚል ነገርም መታየት መቻል ያለበት ይመስለኛል። በኋላ ነው። ሌላ ጉዳይ ለምንድን ነው ራያን አሁን መቆጣጠር የተፈለገው የሚለውን ነገር ሌላ ፍንጭ ደግሞ እናገኛለን። ምንድን ነው ፍንጩ? ሻዕቢያ ህወሓትን ደጋግፎ ደግፎ ቶሎ ብለህ ወልቃይትን ግባ እያለው ነው ያለው። ይሄ የ security መረጃ ተብሎ አንዳንድ ለ security ቅርብ ነን የሚሉት ሚዲያዎች ያወጡት ዘገባ ነው። ሁመራ በኩል ማለት ነው ወልቃይትን ለመያዝ። ለምንድን ነው ወልቃይትን መያዝ በሚፈለግበት ሰዓት ላይ ራያ ቀድሞ የተያዘበት ምክንያቱ የሚልም ሌላ እንትን ይሰጠናል ማለት ነው። ሌላ ምልክት ይሰጠናል ማለት ነው። ህወሓት በሻዕቢያ ደጋፊነት ሁመራን ለመቆጣጠር በሻዕቢያ አመቻችነት ፌዴራል መንግስት ሰራዊት ወደ አካባቢው ተንቀሳቅሶ እንዳይመታው ደግሞ መሀል ያሉት የፋኖ ኃይሎች ፌዴራል መከላከያን የማዘጋጀትና እንቅስቃሴ መግታት ስራ እንደሚሰሩ ሻዕቢያ ያመቻቸው ሁኔታዎች እንዳሉ ተገልጿል። ከዛ ውጪ Army 70 የሚባለው ሱዳን ያለው ሰብሮ ሊገባ ዝግጅት አድርጓል። ይሄ ሁሉ በሚደረግበት ሰዓት ላይ የራያን ጉዳይ ባይቋጥር ኑሮ፣ ቀድሞ ችግሩን ባይፈታው ኑሮ፣ አስተዳደሩን ባይቆጣጠር ኑሮ፣ ኃይሉን ባያደራጅ ኑሮ ይህን ቀጣዩን ፕላን ለመፈጸም ፕላን ያወጣል ወይ ነው ጥያቄው። ስለዚህ ለወልቃይቱ ዘመቻ ቀድሞ መደረግ ያለበት ነገር የነበረ ነው ማለት ነው። ራያን መቆጣጠር ያስፈለገበት ቅድም እንዳነሳው
ተቆጣጥሯል ብሎ ማለት ይቻላል። ህዝቡ እየተቃወማቸው ነው።
ምን
ቢሮ መቆጣጠር በራሱ
አምባገነን እኮ ብሔርተኛ ደፋር እኮ ነው። Brainwash እናደርጋለን እኮ ነው ብሎ በእጃችን ጠፍጥፈን የሰራናቸው ስለሆነ አስተሳሰቡን ምን ችግር አለው? ይህንን በሶስት ስብሰባ እኮ ወደ እኛ ብሔርተኝነት እሳቤ የመጀመሪያው ብሔርተኝነት እሳቤን ቀልባቸውን እንመልሳለን። በድፍረት ባይዛው ደፋር ነው። ለምን ታውቃለህ? ደፋር ብቻ ስለፈራው ማህበረሰቡም ማለት ነው። ገብቶሃል? በተለይ ብሔርተኝነት ምክንያት የለማ። ምንድን ነው የትግራይ ህዝብ ጥቅም ላይ እንትን ትላለህ፣ ባንዳ ነህ አንተ ስትባል ያሸማቃል እኮ። ብሔርተኛ በምክንያት እኮ አይደለም እኮ። አንተ እንደዚህ አይደለ ብሔር እንዴ እንደዚህ ታስባለህ ይልሃል። ሀሳብ ማሰብን በብሔር ስለምታሰብ ማለት ነው። አንተ ሰው ፈጣሪ በሰጠ አእምሮና intelligence ሳይሆን የምታስበው በዛ ብሔር አመለካከት ሂሳብ ውስጥ እንደ እንትን ነው ማሰብ ያለብህ ተብለህ ስለምትጠበቅ ማለት ነው። ብዙ ጊዜ እኮ ይገርማቸዋል እኮ የሆነ ብሔርተኞች ወጣ ያለ አስተሳሰብ ሲኖር እንዴት የዚህ ማህበረሰብ አባል ሆነህ እንደዚህ ታስባለህ ይላል። አስተሳሰብን በብሔር አድርጎታል እነሱ ማለት ነው። ስለዚህ በዛ ደረጃ መልሶ shape እናደርገዋለን፣ ችግር የለውም። የ2-3 ቀን ስብሰባ በቂ ነች የሚል ነገር ስላሰበ ነው ቦታው ላይ ብቻ appear ማድረግና ህዝቡ እያየ የሚታገለውን ሰዎችም ማሳደድ ነው። አንተ እንዳልከው እንግዲህ ሰውየው ደግሞ ሌላ ትጥቅ ትግል ሌላ ደግሞ እሱ ደግሞ የራያ ነፃ አውጪ ነው የሚሆነው
ምናልባት እንግዲህ ከሀራ መሬት አብሮ ሊወጣ ይችላል።
አናውቀውምና ካልሆነ እንግዲህ ወይ ሌላ ያቋቁማል ማለት ነው። እና አሁን ደግሞ ሌላ friction of ተፈጥሯል ማለት ነው። እሱም ደግሞ የምናየው ይሆናል ማለት ነው። ስለዚህ ጠቅለል ባለ ሁኔታ ይሄ ነገር መልክ የሆነ ነገር ይሰጠኛል። እኔ ከሁመራው ዘመቻ ከመታሰቡ ጋራ የራያው ቀድሞ ደረገበት የራሱ የሆነ ምክንያት ኖሯል የሚል ነገር ነው ያለኝ።
መልካም ደሬ፣ አንተ አንድ ጥያቄ ላንተ በአጭር የምትመልስልኝ። አሁን የአካባቢው አስተዳደር ሰዎች ጫካ ገብተናል፣ ሚኒሻውን ወጣቱን እያደራጀን ነው እያሉ ነው። ሀራ መሬት የሚባለው ደግሞ የእነሱ ደጋፊ ነው። ምንም ግራ ቀኝ ምናምን የለውም። በሀላል ነው፣ ይደጋገፋሉ። አንድ ጋር ሆነው አሁን እዛ ራያ ላይ የህወሓትን ኃይሎችን የማስወጣት የመገዳደር አቅም ይኖራቸዋል ብለህ ታስባለህ?
ይኖራቸዋል፣ አሳይተዋል። ከዚህ በፊትም እኮ አሳይተዋል። እዛ አካባቢ ህዝብ እንዳለ ከደገፈ እና የተወሰነም ደግሞ back የሚያደርግህ የሚሊሻ ያህል እንዲሁም ደግሞ ሌሎች ኃይሎችም ካሉ በራሱ TPLF ራሱ እኮ እየተዳከመ ነው። የተወሰነ ምንድን ነው army ው እኮ እየተቆረሰ ወደ አዲግራት አካባቢ ያለው አደረጃጀትም ከእነሱ እንደወጣ አይተናል። ነገር ግን አሁን ስጋቱ ምንድን ነው? ወደ ሶስት army
እሱን ጀነራል ታደሰ ያፈነግጡትን ጀነራሎች ጠርተው ቢሮአቸው አውርተው ሳያስተካክሉ አይቀርም። እንደዚህ አይነት መረጃ ይቻላል።
እሱንም አይቻልም። እውነትን ነው። ግን አሁን ወደ ደቡብ ትግራይ ማሰማራት የፈለጉት ሶስት army ነው። ሶስት army ማለት እያንዳንዱ army ቢያንስ ወደ 9 ክፍለ ምንድን ነው ወደ 9 ክፍለ ጦር ያለው ነው መሰለኝ የሚባለው የእነሱ ስሌት ማለት ነው። እና ወደ ሶስት army እንግዲህ አስቡት የሰው ኃይል ምንድን ነው የጦር ኃይሉን አጠቃላይ አደረጃጀቱን ወደ ደቡብ ትግራይ የሚያሰማሩት ማለት ነው። ሌላ ቦታ ባዶ ነው የሚሆነው ማለት ነው። ስለዚህ በጦር ኃይል ለመጨፍለቅ ወደዚህ አካባቢ በሚመጣበት ጊዜ ቀላል አይደለም። የህዝቡም response ቀላል አይደለም። ምክንያቱም ዝም ብሎ እንደ ከዚህ ቀደሙ ለ TPLF የሚንበረከክ ህዝብ አይደለም። TPLF ም test አድርገውታል። አሁን ወደዚህ ጦሩ attention ኑ shift በሚያደርግበት ጊዜ ሌላ ደግሞ ቀዳዳ በዛኛው ሰሜን ምዕራብ እና ሌሎች አካባቢዎችም ይከፈታል ነው። በየቦታው የሚፈነዱ ህመሞች አሉ። አሁን የደቡብ ትግራይን አየን እንጂ የ TPLF አጠቃላይ ይሄ ህወሓት ወለዱ ብሔረተኝነቱ አርጅቶ ሊሞት ስለሆነ ምልክት እያሳየ ነው ለመሞት ማለት ነው። እና በዚህ ወደ ተንቤን አካባቢ ሊፈነዳ ይችላል እንደዚህ አይነት ግጭት፣ ሰሜን ምዕራብ ሌሎች አካባቢ ወደ ውቅሮ አካባቢ ምንድነው የተደበደበበት ሀውዜን አካባቢ እነዚህ አካባቢዎችም ፈንድቶ ልናይ እንችላለን በተለያየ ቦታ ማለት ነው። ምክንያቱም የትግራይ ብሔረተኝነት ወይም TPLF የፈጠረው ብሔረተኝነት ነዳጅ ጨርሶ almost ቆሟል ማለት ነው። ዝም ብሎ በነፍጥ ነው እየተንገታገተ ያለው። Within ደግሞ በትግራይ ራሱ በ TDF ውስጥ በአደረጃጀቱ ደረጃም faction እንዲፈጠርና እንዲቆራረስም ምክንያት ነው እና አደጋ አለው፣ በጣም ብዙ አደጋ አለው እዚህ ደቡብ ትግራይ ላይ የሚደረገው የፖለቲካ ዘመቻ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን አልፈናል። የመጨረሻ ጉዳያችን ኤርትራ እንግዲህ በተደጋጋሚ በኢትዮጵያ ላይ ክስ ማሰማቷ ይታወሳል። እየተነኮሰች ነው፣ ሉዓላዊነቴን ልትዳፈረኝ ነው፣ እንደዚሁም ደግሞ የሀሰት ዘመቻ እያቀረበችብኝ ነው የሚል ነገር ስታቀርብ ነበር። አሁን ደግሞ በውጭ ጉዳይ ሚኒስቴሯ በኩል በመረጃ በ information እንትኗ በኩል ባሰራጨችው አዲስ መረጃ ዘመቻ ተከፍቶብኛል፣ ስጋትም ገብቶኛል የሚል ይዘት ያለው ሀተታ አስነብበዋል። እንግዲህ የዘመቻው አካል የምስራቅ አፍሪካ ሀገራትን ማተራመስ የሚል ነው። ነገር ግን እሷ የቀጠናው ሀገራት የተሻለ ሰላም እንዲኖራቸው ብልጽግናና ሰላም እንዳረጋግጡ እንደውም አዎንታዊ ሚናዬን እየተጫወትኩ ነው የሚል ነገር አንስታለች። ይህ ጉዳይ የተነሳው እንግዲህ ኢትዮጵያና ኤርትራ ወደ ጦርነት ለመግባት በየፊናቸው ዝግጅት እያደረጉ ነው የሚለው መረጃ አሁንም አሁንም ተከታትሎ እየመጣ ባለበት አጋጣሚ ነው። አማን፣ ላንተ ዕድል ልስጥና ይህን ጉዳይ እንዴት ትመለከተው?
እንግዲህ ጥሩ፣ የኤሪትሪያ ማስታወቂያ ሚኒስቴር እንግዲህ ያወጣው ጽሁፍ ላይ እኛ ተባባሪዎችን ነገር ግን ዘመቻዎች እየተካሄዱብኝ ነው ያሉት የሚለውን ነገር አውጥቷል። ግን እኛ በቀጠናው አካባቢ ላይ ሰላምና አብሮ ማደግ ነው የምንፈልገው ይላል። እንግዲህ አብሮ ማደግ እንዴት ነው ትርጉሙ የሚለውን ነገር ነው እንግዲህ አሁን ማሰቡ የሚያስፈልገው ማለት ነው። ምናልባት ይሄን የምናነሳበት ምክንያት ምንድን ነው? ከኢትዮጵያ ጋር በነበረው ጉዳይ ላይ እንኳን ብናይ ጥሩ ወንድማማችና ጥሩ አብሮ ለማደግ ፍላጎት ያለው አገር፣ አንድ አገር ስለ ችግሩ በሚያወራበት ሰዓት ላይ ምን አይነት መልስ ነው ግብረ መልስ ነው መስጠት ያለበት? ለምሳሌ ትልቁ መቃቃር እየመጣ መጣው እንግዲህ ኢትዮጵያ ወደ ቀይ ባህር access ያስፈልገኛል፣ በርካታ ከ120 ሚሊዮን በላይ ቁጥር ያለ ህዝብ ነው። የህዝብ ታፍኖ መቀጠል አይችልም። ስለዚህ ያለን ጥሩ ጉርብትናን ተጠቅመን በሌላ መንገድ ውስጥ ከመግባታችን በፊት፣ ህዝቡ አስገድዶ ወደ ሌላ መንገድ ከመሄዱ በፊት በንግግር ይህንን ማግኘት የሚገባንበትን ሁኔታዎች እናመቻች የሚል ጥያቄ ሲቀርብ እኔ ተባባሪ ነኝ፣ አብሮ ማደግ ነው የምፈልገው ብሎ ዛሬ መግለጫ ያወጣው የኤርትራ መንግስት ምንድን ነው እንደ አራስ ነብር ካለበት ቦታ ዘሎ በዚህ ጉዳይ ላይ አንዴ ሞቃዲሾ፣ አንዴ ካይሮ፣ አንዴ ሱዳን ኢትዮጵያን አጣብቂኝ ውስጥ ለመክተት የወሰዳቸው እንትኖች ምን አይነት ነበሩ? Really በኤርትራ መንግስት የተወሰዱ እርምጃዎች አንድ ጥሩ ተባባሪ እና አብሮ ለማደግ ፍላጎት ያለው መንግስት ባህሪ ነበረው ወይ የሚለውን ስናይ እንግዲህ እዛ ተባብሮ አብሮ መኖር ወይ ደግሞ ተባባሪ መሆን አብሮ ማደግ እንፈልጋለን የሚለው አስመራ አካባቢ ላይ ቃሉ ትርጉሙ ሌላ ነው ማለት ነው የምናየው ነገር ማለት ነው። Well፣ እንግዲህ ከዚህ መግለጫም ጠቅለል ባለ ሁኔታም የኤርትራን ጉዳይ ስናይ ከፍተኛ ስጋት ውስጥ እንደገቡ ነው የሚያሳየው። ከፍተኛ ስጋት ውስጥ የገቡበትም ጦርነቱ ብነሳ እንዴት ይሆናል የሚል ነገር በጣም አሳስቧቸዋል። ምናልባት ጦርነቱ ሜዳ የሚሆነው የት ነው የሚለው ነገርም ትልቅ ጥያቄ አምጥቷል። በኢትዮጵያ በኩል እንግዲህ በተደጋጋሚ ሻዕቢያ ቅድም እኔም ለማንሳት እንደሞከርኩ TPLF ን ያለውን ጠጋግኖ ቶሎ ብለ በሁመራ በኩል ወልቃይትን ትይዛለህ የሚል ነገር ያመጡበት ምክንያታቸው እነሱ በውስጥ ስለሚነቃቁ ነው። የአሰብ ጉዳይ እልባት በማንኛውም መንገድ እልባት ማግኘት እንዳለበት ይሄ ማንኛውም ኢትዮጵያዊ ሳይፈራረም የወሰነ ጉዳይ ነው። ከዚህ በኋላ ማለት ነው። ምንም ይዜኑ ሽሩሩ እያልን የምንቀጥለው ጉዳይ ሳይሆን access to sea ጉዳይ መብት ማግኘት ያለበት ጉዳይ ነው ማለት ነው። ስለዚህ ይሄን አሁን ሻዕቢያ እያደረገ ያለው ነገሩ ምንድን ነው? ወደዛ እንዳይኬድ የትርምስ ሜዳውን እዚህ ለማድረግ ነው እየሞከረ ያለው ማለት ነው። ወደዛ እንዳይኬድበት ለምንድን ነው የሰጋው ያል እንደሆን ጦርነቱ ምናልባት ወደ እንግዲህ ወደቡ ወዳለበት እኛም ታሪካዊም ሕጋዊም ባለቤትነት መብት አለን ብለን የምናስብበት ወደ አሰብ አካባቢ ላይ ከሆነ ምንድን ነው የሚፈጠረው? Geographically አሰብ ለማን ነው የሚቀርበው? ሎጂስቲክ ለማቅረብ ለማን ነው የሚመቸው? ለኢትዮጵያ መንግስት ምን ያህል ምቹ ነው ያለው በአሰብ አካባቢ ተንቀሳቅሶ ለዛ ጦር? አንደኛ መሬቱ መልክዓ ምድሩ ከዚህ በፊትም አንስቻለሁ እንትን ስለሆነ ሜዳ ስለሆነ በቀላሉ የሻዕቢያውን ሮኬትን ሚሳይሎችን ከላይ የሚመጣ መጥቶ ታች መጣ በቀላሉ በድሮን ማውደም የሚቻልበት ሁኔታዎች ናቸው ያሉት። ሁለተኛ ነገር እዛ አካባቢ ያሉ የአፋር ኃይሎች ራሱ አሰብ አካባቢ ያሉት ለማን ነው ተባባሪ የሚሆኑት? ከዚህ በፊት አንድ መግለጫ ሰርተናል አይደል? የአፋር ዲሞክራሲያዊ ፓርቲ ነው የሚባለው። ምን ያህል አፋሮች ከዛ አካባቢ ethnic cleansing እንደተፈጸመባቸው፣ አፋሮች ኤርትራ ውስጥ ሲኖሩ እንደ ሁለተኛ እንደ ሶስተኛ ዜጋ እንጂ እንደ ሰው እንደማይታዩ ብዙ መዓቶች እየወረደባቸው ነበረ። ይሄ ምንድነው? በግልባጩ ጦርነቱ ብነሳ አፋር ኢትዮጵያ ጋር ካለው ከአፋር ጋር ወንድሙ ጋር የሚቀላቀልበትን ቀን ስለምናፍቀው ማንኛውንም ነገር ተባባሪ ይሆናል በኢትዮጵያ በኩል የሚለው ነገር ነው። ሌላኛው ሰራዊታችን ራሱ ምናልባት አሁን እርስ በርስ ጦርነት ላይ ነው ያለው። እርስ በርስ ጦርነት ላይ ያለው ሰራዊት ብዙም እርስ በርስ ስለሆነ ጦርነቱ ስሜት ብዙ ስሜት ላይሰጠው ይችላል። ነገር ግን ይሄኛው ጦርነት ላይ የምታመጣው ያጣህን ታሪካዊ ቦታን ነው። ወደ ከፍታ ሊመልስ የሚችል ነገር ነው። እንኳን ሰራዊት ያልሆነ ሲቪልም በሰልፍ ነው እኔ ካልዘመትኩ ብሎ የሚነሳው ለዚህ ጉዳይ የዚህ ታሪክ ተቋዳሽ ለመሆን። ስለዚህ በቀላሉ ህዝቡን mobilize ማድረግ የሚቻልበት ነገር ነው ያለው ነገር ማለት ነው። ይህንን ስለሚያውቁ እነሱ አሁን እንደዚህ ውስጣቸውን የሚርዳቸው ጉዳይ ምንድን ነው ሊፈጠር የሚሄደው የሚለው ነገር ከፍተኛ ስጋት ስላለ ነው ማለት ነው። በተደጋጋሚ አንዴ እኛ ተባባሪ ነን፣ ትብብር እንደዚህ ነው ወይ የሚያስብለውን አይን ነገር ማለት እሱ ነው የሚታይ።
በኤርትራ በኩል ተደጋግሞ እንደዚህ አይነት ነገሮች የሚነሱት አንድም ከፍርሃት ነው፣ ከስጋት ነው የሚሉ ነገሮች በስፋት ይነሳሉ። ምክንያቱም ኢትዮጵያና ኤርትራ ወደ ጦርነት ነው እየተንደረደሩ ያሉት። ጦርነት ከተቀሰቀሰ ደግሞ የኢትዮጵያ መንግስት የመጀመሪያ target የሚያደርገው አሰብን መቆጣጠር ነው የሚል ነገር አለ። በግልጽም እንግዲህ ወደ ቀይ ባህር የመቅረብ ጉዳይ በደንብ አጀንዳ ሆኖ ስለመጣ፣ መንግስታዊ አጀንዳ ስለሆነ፣ አሁን ይሄንን በፕሮፓጋንዳ ወይም ደግሞ በእንደዚህ አይነት ጽሁፎች መመከት ይቻላል ወይ? ወይስ ደግሞ ምንድን ነው በተደጋጋሚ እንደዚህ አይነት ሀሳቦች reflect ማድረግ ምንድነው የሚሰጠው ምልክት የሚለው ጉዳይ ብዙዎችን ያጠያይቃል። በአንተ በኩል ምንድን ነው ያለ ምልከታ?
አዎ፣ ሻዕቢያ መራሹ መንግስት ብዙ ጊዜ በዲፕሎማሲ የሚደርስበትን ጫና ከቁብ አይቆጥረውም። ምክንያቱም isolated የሆነ የተገለለ መንግስት ነው እና የኢትዮጵያ መንግስት በዲፕሎማሲው ረገድ የሚያደርገውን ጫና ብዙ አያስፈራውም። የሚያስፈራው ቅድም አማን የጠቀሰው ይሄ ወደ ወታደራዊ ፍጥጫ የሚያመራውና አሰብን በተመለከተ የሞት ሽረት ትግል ይደረጋል ብሎ ስለሚሰጋ ነው አስቀድሞ እንደዚህ አይነት ሀሳቦች የሚደረድረው። ከወጣው መግለጫ ላይ በጣም ፈገግታን የሚያጭረው ነገር ለእድገት ሰላም ተባባሪ ነን፣ ታሪካችንም እሱን ይነግራል፣ ጎረቤት ሀገሮች እንዲያድጉ ኤርትራ ያላሰለሰ ጥረት ታደርጋለች ብለው ተናግሯል። እኔ በሻዕቢያ ወይም ደግሞ በኤርትራ vocabulary ውስጥ እድገት፣ ሰላም እነዚህ እነዚህ ነገሮች አሉ ወይ? ራሱ እንደው ዝም ብለህ ፈልገህ የምታጣው ነገር ይሄ ነው። እድገት የሚለው ነገር በምንድን ነው ራሱ define የሚደረገው? Closed የሆነ state፣ ዜጎቹ በየቀኑ በሺ የሚቆጠሩ ዜጎች ለስደት ነፍሳቸውን በእጃቸው ይዘው እያመለጡ፣ በድንበር እያመለጡ፣ እንዲሁም ደግሞ የባህር ሲሳይ የሚሆኑበት አስተዳደር መንግስትን በዚህ መልኩ እንደው መግለጹ ትንሽ ምንድን ነው ፈገግታ የሚያጭር ነገር ነው። ሌላው እንደምታውቁት እንደው track record ኡ ዝም ብላችሁ መጥቀስ ይቻላል እኮ። ለምሳሌ በቅርቡ የሱዳኑን 50,000 ምልምል ወታደርን ተቀብዬ አዲስ አንጃ እመሰርታለሁ ያለው አካሄድ አለ። አልሸባብን ያሰለጠንበት ሁኔታ አለ። አሁን ደግሞ ጽምዶ ብሎ የነ ደብረ ጽዮንን ቡድን በጣም አሉታዊ በሆነ መልኩ ከኢትዮጵያ አንድ ግንጣይ ከሆነ ወይም ደግሞ የኢትዮጵያ አንድ ክልልን ገንጥሎ ከሱ ጋር የዲፕሎማሲ ግንኙነት ማድረግ ራሱ ምን ያህል ጠብ ጫሪነትና በውስጥ ጉዳይ ጣልቃ መግባትን የሚያሳይ ነገር ነው። በአደባባይ በደንብ የሚታይ ነገር በዚህ መልኩ እንደው እንትን ለማድረግ መሞከር በጣም ይገርማል። እነሱ የሚያሰጋቸው ይሄ አይደለም። በቃ diplomatically እነሱ already isolated ሆነው ለ30 ዓመት ወያኔ ቅርቃር ውስጥ ከቷቸው ተለማምደውታል። እሱ አያስፈራቸውም። የሚያስፈራቸው በዚህ በአሰብ በኩል ምናልባት የኢትዮጵያ መንግስት በጣም ኮስተር ብሎ የአሰብን ጉዳይ ብሎ ብሎ በዲፕሎማሲ ብሎ ብሎ ወደ ኃይል የሚሄድ ከሆነ እና አንደኛ የወታደሩ እዛ አካባቢ ያለው ወታደር እዚህ ኢትዮጵያ ውስጥ እንዳለው domestic እንዳለው ግጭት አይደለም። ብሔራዊ ስሜቱም የተለየ ነው የሚሆነው። ሀገርን በተመለከተ ወደብን በተመለከተ ያለው ብሔራዊ ስሜት በጣም የተለየ dynamics ነው የሚሆነው ጦርነቱ። እንዲሁም ደግሞ even ሻዕቢያ እዛ አካባቢ የሎጂስቲክ እጥረት አለ ይላሉ አንዳንድ እንደውም በደንብ ጉዳዩን የሚያውቁት ሰዎች። ሻዕቢያ አሰብ አካባቢ ከምጽዋ እስከ አሰብ በጣም ሰፊ ርቀት ስላለ ወታደራዊ ጉዳይ ላይ ወታደራዊ ዘመቻ ላይ ከኢትዮጵያ መንግስት ጋር ራሱ ቢገጥም ከፍተኛ የሆነ ኪሳራ ይደርስበታል። ቅድም አማንም የጠቀሳቸው የቴክኖሎጂ የበላይነትም አለና ከሁሉም የሚያስፈራው ይሄ ወደ ኃይል እርምጃ ተኪዶ ምናልባት አሰብን ለአንዴና ለመጨረሻ ጊዜ የኢትዮጵያ ሕዝብም የሚመኘውን ነገር የሚገኝበት ሁናቴ ይፈጠራል ብሎ ነው አስቀድሞ እንደዚህ አይነት pretext ኦችን፣ ስሁት የሆኑ ትርክቶችን ወደ መድረክ የሚያመጣቸው ማለት ነው።
አመሰግናለሁ ዳሬ። ውድ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚሁ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።